2018 ዓመተ ምህረት ለአዲሱ ዓመት በሰላም አደረሳችሁ ተመልካቾቻችን። በአዲስ ዓመት መዳረሻ በበዓሉም ዕለት ቢሆን ድባቡን ከፍ የሚያደርጉ፣ የአዲስ ዓመትን ስሜት የሚፈጥሩልን ብዙ ነገሮች ይኖራሉ። ለእኔ በተለይ የገበያ ግርግሩ፣ ቤት ማጽዳቱ፣ አሮጌ ቤት ውስጥ እቃዎችን በአዲስ መተካቱ እነዚህ ልዩ ስሜትን ይፈጥሩልኛል። ከነዚህ በተጨማሪ ደግሞ በተለይ ለአዲስ ዓመት ተብለው የሚዜሙ ሙዚቃዎች በዓሉን ከማድመቅ በላይ የአዲስ ዓመትን ስሜት ያመጡልናል። ስለዚህ ይህንኑ ጉዳይ ይዘን በአዲስ አበባ ጎዳና ዞር ዞር እያለን ካገኘናቸው ሰዎች ጋር ጥሩ ቆይታ እናደርጋለን። ደግሞ በባዶ እጃችን አይደለም፣ አፍሪ ኸርባል ያዘጋጀልን የገንዘብ እንዲሁም የፓኬጅ የአዲስ ዓመት ስጦታ አለ። እሱን እየሰጠን ጥሩ ቆይታ ይኖረናል። እንተዋወቅ፣ ካንተ እንጀምር።
ሙሉጌታ እባላለሁኝ።
አሸናፊ ሰይድ እባላለሁ።
መሰረት መኮንን እባላለሁ።
አሚን ሱሌማን እባላለሁ።
አዲስ ዓመትን ስናስብ በዓል በዓል እንዲመስለን፣ የአዲስ ዓመትን ስሜት እንዲያመጣልን የሚያደርጉ ብዙ ነገሮች ይኖራሉ እና ላንተ ያንን በዓል እንዲመስልህ፣ የአዲስ ዓመት ስሜት እንዲፈጠርብህ የሚያደርገው ነገር ምንድን ነው?
በተለይ ድሮ ደግሞ በእኛ ጊዜ የነበረ ምንድነው፣ ልጆች እያለን ቤቱ በምንድን ነው የሚባለው፣ ትግርኛ ነው የምችለው actually፣ ዒዋ እንለዋለንና የከብት እንትን በሱ ተለቅልቆ ምናምን ቤቶቹ ላይ ቀለም በስዕል ተስሎ ምናምን የምናሳልፍበት ጊዜ ነበር።
ድስቱን ፈግፍገሽ ነው፣ ግድግዳውን አጥበሽ ነው። እኔ እህቴ እሷ ሰራ እኔ ነኝ እሷ ነው የሚፎካከር ነገር አለ።
ገና ከበዓሉ ከመድረሱ በፊት የሚደረጉ ዝግጅቶች፣ በቤትም በውጭም የሚሸጡ እቃዎች የተለያየ decoration ተሰርቶላቸው የሚሸጡት አበባው ሁሉ ያ ሁሉ በዓል መምጣቱን እንትን ይለኛል፣ ያሳየኛል።
ቤት ከማጽዳት ይጀምራል። ቤቱንና ልብስ ማጠቡ፣ ቤት ማጽዳቱ፣ እቃ ማውጣት ማውረዱ።
ገና ከ15 ቀን በፊት ልብስ ይገዛልናል። ሻንጣ ይቀመጣል። ለእንቁጣጣሽ እያልን ነው የምናየት ከሳጥኗ ውስጥ የእንቁጣጣሽ ልብሳችን ብልጭልጭ አለው እንላለን እና ልክ ቀኑ ሲደርስ ያ ተለብሶ ስሙኒና 10 ሳንቲም ነው አበባው ተስሎ ስሙኒ 10 ሳንቲም በእለቱ ነው በየቤቱ የምንዞረው።
ሴት አበባ ያዞራል?
ሴት።
ታዞሩ ነበር?
አዎ፣ እኔ እንጨፍር ነበረ። እኛ ጋር ግን አበባ ነበር ማዞረው እኔ በኔ።
ዶሮ ተጭኖ ሲሄድ ስታይ፣ ችቦ ተጭኖ ስታይ፣ ፍየል በግ ከላይ ተጭኖ ስታይ፣ ታርዶ ከምትበይው በላይ የምታዩ ከመታረዱ በፊት ያየሽው እንዴ በቀንድ ራሱ እኮ የኛ ቤት ፍየል ቀንድ ምናምን እየተባለ በጣም 3 ወር ሙሉ ወሬው እሱ ነው።
በአበባየሆሹ ቀን አብሶ ደግሞ በጧት የምገኘው እኔ ነኝ ማለት እችላለሁ። ከጓደኞቼ እንደ ገንዘብ የሚያይ ስለሆንኩኝ አስቀድሜ እኔ ነኝ የምቀሰቅሰው።
የመጀመሪያ ዓመት መስከረም ላይ እኛ የደርግ ጊዜ ተማሪዎች እርሳስ ሙሉ እስክርቢቶ ሙሉ የሚሰጠን ያኔ ነው። ያለቀ ነው። ከዛ በኋላ ሰይተን የምንወስደው ሙሉ እርሳስ ለመውሰድ አዲስ ዓመትን መጠበቅ ግድ ነበር። ላጲስ ያለው እርሳስ ማለት ነው። ባለቢጫው እናንተ አልደረሳችሁበት።
ትምህርት ቤት ተጀመረ ተብሎ ነጭ በነጭ ሸሚዛችን ነጭ ነው፣ ሰማያዊ ዩኒፎርም፣ ነጭ ካልሲና ነጭ ጫማ፣ ሸራ ጫማ ብር ከ50 ነው።
ሰው ግን በነጋታው አዲስ አዲስ ነገር ለማሳየት የምንስለውን ስዕል እንቁጣጣሽ የምንባባልበት መንገድ ፎርማችን ከኔ በለጠ ካንተ በለጠ ቀለም ፈሶብሃል የምንባባለው ነገር በጣም ደስ ይለኛል።
እንደው ብትደምሪው ደምሪው እንደው ድምፁን ጨምረሽ ብትጨምሪ ቤት ማጽዳቱ ራሱ ከሱ ጋር ነው የሚሄደው። በእኛ ጊዜ ያለውን እንቁጣጣሽ እንኳን መጣሽ ከአበቦች መሃል አሸብርቀሽ።
በጣም ያምራል ድምጾ ደግሞ።
ኪነት ነበርኩ እኮ ቀበሌ ኪነት። አንቺ ሳትፈጠረ የቀበሌ ከጸጋዬ እሸቱ ጋር ቀበሌ ኪነት ነበር።
እንቁጣጣሽ እንኳን መጣሽ በአበቦች ልምልም ነሽ ነሽ።
ጥላሁን ገሰሰን የ13 ወር ጸጋ የሚለውን ስሰማ 13 ወር ጸጋ ማለት 13 ወር ብቸኛ ያላት ኢትዮጵያ ናት።
ወይ በዳንስ ላጅበው ይሄን ነገር።
እሺ ይቻላል ዳንስ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወር ጸጋ ወግና ልማዳችን የወረስነው ካበው የአውደ ዓመቱ ትዝታን አይጠፋም ያው ነው።
እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ።
አፍሪ ሄርባል ያዘጋጀልህ የአዲስ ዓመት ስጦታ አለ።
በጣም
ጥሩ ቆይታ ነበረ። ይኸው ስጦታክ የገንዘብ አፍሪ ሄርባል product package ነው።
Wow! በጣም ነው የማመሰግነው። ተባረኩልኝ። ቲቪ ፋና፣ ሬዲዮ ፋና አሳድጎናል መክሮ። በጣም ነው የማመሰግነው። እንኳን ስጦታ ሰጠኝ፣ በደረቁም ሳመሰግነው ነው የኖርኩት።
ማሞ መለሰ ይባላል።
በላይነሽ እባላለሁ።
ሚኪያስ ገመቹ እባላለሁ።
ንግስት ቶቤ እባላለሁ።
ያው አዲስ ዓመት ሲመጣ በዓል በዓል እንዲሰማን የሚያደርጉ ብዙ ነገሮች ይኖራሉ አይደል? ለአንቺ ምንድን ነው የአዲስ ዓመትን ስሜት የሚፈጥርልሽ ነገር?
በሚገርም ሁኔታ አዲስ ዓመት ስመጣ የቤት ዕቃ መቀየር፣ ቤት ማስዋብ፣
በሬዲዮ የሚከፈቱ ሙዚቃዎች፣ በየሱቁ በየእንትኑ ስንሄድ አበባየሁሽ የሚሉ ሙዚቃዎች ወይም መልካም አዲስ ዓመት የሚሉ ሙዚቃዎች በመንገድ ላይ ስትሰሚ ራሱ አዲስ ዓመት ስንት ቀን እንደቀረው ራሱ ታስታውሻለሽ።
ልጅ ሆኜም አሁንም በዓልን በዓል ከሚያስመስሉልኝ ነገሮች አንዱ እናቴ ናት። ስለዚህ በቃ ሁሌ ታውቂያለሽ የሆነ ነጭ በነጯ ለብሳ ቁጭ ብላ ቤት ሽር ጉድ ስትል ምናምን።
የአዲሱ ዓመት ድባቡ አየሩ ራሱ በጣም ደስ ይላል። ገበያ እንወጣለን፣ እቃ እንገዛለን፣ እንሸምታለን። ለየት ያለ ስሜት ነው የሚሰጠኝ።
ካደኩ በኋላ በህብረት ተቀምጠን በህብረት ስንቋደስ ገበያውን፣ ግዢውን፣ ለበዓል የሚገዛ ነገር አለ፣ ብዙ ነገሮች ነው ያለው እና በጣም ያ ስሜት ነገር ይፈጥረናል። በጣም ነው ደስ የሚለን ገበያው ላይ የሚገዛው ነገር።
በፊት በቃ የሚወስድብሽ ሰው ስለሚመስልሽ ሲገዛልሽ ጫማ ጫማ ወዘሽ ነው የምትገቢው። በቃ እኔ ይዤ ካለ ከእናቴ ጋር ሙግት ነው። እኔ ይዤ ነው የምተኛው ጫማዬን ቁጭ አድርግ ነገ ታደርገዋለህ አልፈልግም። በቃ ጭቅጭቅ ነው።
ያሆዴ ያሆዴ ሆ ያሆ ያሆዴ ያሆዴ ዮ ያሆ በሪሴ ዋስኩሎ ሆ ያሆ።
አበባየሁሽ ለምለም ለምለም ቁሙ በተራ ለምለም እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር።
ባልንጀሮቼ ለምለም ለምለም
ወበል ክራር ዝፈን አገሬ ወበል ዋሽንት አንተ ማሲንቆ ስታይ ሰው ታኮ።
ለዓለም ለዓለም እንዳይለያየን ዘለዓለም አሜን። ሁላችንም ባይለያየን ደስ ይለናል።
እኔ ራሴ በጣም ልዩ ስሜት ነው የሚሰጠኝ አበባየሆሽ ሲዘፈን። እንደው በአሁን አበባየሆሽ ለምለም።
እስቲ በይልን በዚህ እኔ ለምለም እላለሁ፣ አንቺ በይልን።
አበባዮሽ ለም አበባዮሽ ለምለም ባልንጀሮቼ ለምለም ግቡ በተራ ለምለም እንጨት ሰብሬ ለምለም ቤት እስኪሰራ ለምለም አደይ የብር ሙዳይ ኮለል በይ ሽታ አበባ ሽታ አበባይ አይ አበባይ አይ አበባ።
ድምፅሽ በጣም ነው የሚያምረው። አፍሪ ሄርባል ያዘጋጀላችሁን የገንዘብ እንዲሁም የፓኬጅ ስጦታ ያው።
እናመሰግናለን።
ተመልካቾቻችን በአዲስ አበባ ጎዳና ተዟዙረን ካገኘናቸው ሰዎች ጋር ጥሩ ቆይታን አደረግን። አፍሪ ሄርባል ያዘጋጀውን የአዲስ ዓመት ስጦታም አድርሰን ጨርሰናል። አብራችሁን ስለነበራችሁ እናመሰግናለን። በረከትን፣ ስኬትን፣ መልካም የተባሉ ነገሮችን ሁሉ ወደ ህይወታችሁ ይዞ የሚመጣ አዲስ ዓመት እንዲሆን ተመኘን። መልካም በዓል።